ስለዚህ በመጀመሪያ ምን ትመክራለህ መፍትሄ የምትለኝ፣ በተለይ አክቲቪስት የሚል ቅጽያ ያለን በውጭ ሀገር የምንኖር፣ ይሄ የውጭ ሀገር ስል ከአውስትራሊያ፣ አውሮፓ፣ አሜሪካ፣ ካናዳ አጠቃላይ ያለ አክቲቪስት ነኝ ብሎ ራሱን ለየብሔር መብቱ እታገላለሁ የሚለው ኃይል ልጆች ካላቸው በልጆቻቸው ነው የምለምናቸው። ማንም ማንንም ፈርቶ አይደለም። Outcome ኡ ኢትዮጵያ ውስጥ እልቂት ስለሆነ እንጂ ይሄ የምንሰብከው ነገር አንዱን ብሔር በዚህ ተነስ፣ ያንተ መብት አሁን ነው፣ ያንተ ጊዜ አሁን ነው፣ አንተ እንደዚህ ነው የሚለው ነገር ያጠፋፋናል። ከዛ በኋላ ታሪክ አጥኚዎች ናቸው እያንዳንዳችንን profile እየሰሩ የሚሞግቱን። ግን በሚሊዮኖች ሬሳ ላይ ነው ይሄ profile የሚሰራውና ይሄን ብታቆሙ ደስ ይለኛል። ህግ ሰለጠነ ዓለም ላይ ቁጭ ብሎ ከሌላ ዜጋ ጋር እየኖሩ አገር ቤት ያለውን ዜጋ እንዳይኖር ማድረግ ግን ይሄ በምታምኑት እምነትም በህሊናም ያስጠይቃቸዋል። መንግስት እንደ መንግስት አስተዳድራለሁ ብሎ የሁሉም ሰው ይሁንታ አግኝቷል። አሁን ያለው የለውጥ ኃይልም በአጠቃላይ መጥተው ለኢትዮጵያ ሕዝብ ህልማቸውን በተናገሩበት ጊዜ አብዛኛው ሕዝብ የነበረውን ስሜት ተመልሶ እንዲያስበው እፈልጋለሁ። እኔም እንደ ኢትዮጵያዊ ቁጭ ብዬ አይቻቸዋለሁ። እዚህ ሀገር መጥተው እንደ ነገ ንግግር ላይ ያደረጉ convention center ከአንድ ቀን በፊት ማታ በ9 PM ሁሉም ሰው ወደ መኝታ በሚያዘግምበት ሰዓት ተነስተው ታማኝን ብደውል ብደውል አላነሳልኝ አለ ያሉለት ያ ሁሉ እንዳልከው 27 ዓመት ከፊት ሆነህ ስትመራ ነበር ተቃውሞን ያለኝ ሁሉ ፊቱን አዙሮ እኔን ነው የሰደበኝ። እንዴት አይነት ደፋር ነህ፣ ጠቅላይ ሚኒስትሩ ሲደውልም አታነሳ ብሎ የስድብ ውርጅብኝ ነው። Answering machine፣ text፣ ምን አእምሮዬን እስከሚነካው ድረስ የተሰደብኩት። እንደገና በማግስቱ ያን ያለኝ ሰው ተገልብጦ ጫማውን ላስክለት፣ ክብራችንን አስነካው ያለኝ ሰዎች በእንዲህ አይነት ጊዜ ሊገላበጡ ይችላሉ። እኔ ታማኝ ግን በእግዚአብሔር እርዳታ ቆሜ እራመዳለሁ። እግዚአብሔርና ሕሊናዬን እፈራለሁ። ስለዚህ ዶክተር አብይ ለኢትዮጵያ ያመጡልን ብለው የነገሩን ህልም አሁንም ዳውት አላረገውም። የነገሩን ነገር ያደረጉትም ነገር ዛሬ እስር ቤት ውስጥ እንደዛ በሰቆቃ ያለቅሱ የነበሩ ዜጎች ውጭ ነው ማየታቸው ለእኔ ትልቅ ተስፋ ነው። በኢትዮጵያ ውስጥ ሁላችንም እንደው ግላዊ አድርገህ ብትወስደው እንኳን ሀገሬን እንደምንም ለ24 ቀንም ለ27 ቀንም አየሯን ማሽተት ችያለሁ እና ይሄን አይነት እንትን ለምን አሁን በተፈጠረው ነገር መካድ የለበትም። ሊወስዱን የፈለጉትን አቅጣጫ አሳይተውናል። በይቅርታና በመደመር የተሻለች ሀገር እናርጋት የሚለው ሀሳብ እኔ አሁንም ተቃውሞ የለኝም። ዶክተር አብይን በምን ነው እየጠየቅናቸው ያለ ነው? ዶክተር አብይ ያደጉት ግልጋሎት የሰጡት ኢህአዴግ በሚባለው ከዛም አልፎ ኦህዴድ በሚባለው ድርጅት ውስጥ ነው። ማለት በብሔር ተኮር ድርጅት ውስጥ ያደጉ ሰው ናቸው። ከዛ ውስጥ ወጥተው ኢትዮጵያን ወደ ተሻለ አቅጣጫ ሊመሯት ስላሳዩን ነው እንጂ እኔ ዶክተር አብይ ዝም ብዬ ተንደርድሬ አይደለም የደገፍኳቸው፣ ተንደርድሬም አልወጣም። በመከራ ጊዜ ደግሞ ጥለህ መሄድ የለብህም። እደግፋለሁ ካል መከራው እስኪያልፍ ድረስ የምትችለውን በሀሳብም በምክርም በምንም እየረዳ እንዲሻገሩ ማድረግ ያስፈልጋል። ሳንደማመጥ ግን በመሀል ላይ አይናችን ላይ ሀገራችን እንዳናጣ ለሁሉም ማቀርበው ጥያቄ እንስከንና ለልጆቻችን ሀገር እንዲኖራቸው እናድርግ። ለምሳሌ አንዳንዶቻችን ምናልባት በሚዲያው ላይ ጥሩ ስም፣ ዝና፣ ክብር መገንባት እንፈልግ ይሆናል። አንዳንዶቻችን በዚህ በሚዲያው ንግድን በማስተዋወቅ ገንዘብ የበለጠ መስራት እንችላለን። ሁላችንም የተለያየ interest ሊኖረን ይችላል። ሁሉም ሚዲያ አንድ መታወቅ ያለበት ግን ይሄንን በምናደርግበት ጊዜ በሀገራችን ላይ ማን እንደሚል አንድ ጫካ ውስጥ አንድ ክብሪት በቂ ነው ያን ጫካ ለማያያዝ። የዛች ክብሪት ባለቤት ሆነን መገኘት ግን ለዘላለም ይጸጽተናል። ስለዚህ ዛሬ ኢትዮጵያ ያለችበትን ሁኔታ ያየ ሰው ego ውን፣ ጥቅሙን፣ ምኑን ለተወሰነ ጊዜ እንደ ጾም መተው አለበት ብዬ አምናለሁ። ምክንያቱም በደላ በተረጋጋ በሰከነ ሀገር ውስጥ እስከፈለገው ድረስ እስከ ጫፍ መነጋገር እንችላለን። አሁን የማየው ሁኔታ ግን ያን የሚያሳይ አይደለም ለኔ። እኔ መዓት ምናምን ሀገሬ ላይ እንትን እያሟረትኩ አይደለም። በእኔ ስለተጠየቅኩ ነው። እኔ በሚታየኝ የሚያስፈራ ሁኔታ ነው ያለውና ያን የሚያስፈራ ሁኔታ ለመቅረፍ ሚዲያዎች ግንባር ቀደም ናቸው። የኢንተርሃሞይ የሩዋንዳ አሁን እንደ ተረት በጉግልም ለተማሪዎች መማሪያም ለምን መሆን ይችላል። የዛ ታሪክ አባል መሆን ግን አሳፋሪ ነው።
እና የዛ ታሪክ አባል እንዳንሆን ከእያንዳንዳችን ሚዲያ የሚወጣው ነገር በኢትዮጵያ ላይ እሳት እንዳይጭር ኃላፊነት የመውሰድ በእግዚአብሔርም በቤተሰባቸውም ስም እጠይቃለሁ። የሚዲያ ሰዎችን እኛን ጨምሮ ማለት ነው።